በክልሉ በንግድ ዘርፉ የሚፈጸሙ ወንጀሎችን ለመከላከልና በወንጀል ተጠያቂ ለማድረግ የምርት ግብይት ገበያ አረጋጊና የህገወጥ ንግድና ጸረ ኮንትሮባንድ ቁጥጥር ጥምር ግብረ ኃይል በቅንጅት ሊሰሩ እንደሚገባ የአማራ ክልል ፍትህ ቢሮ አሳሰበ። የጥምር ግብረ ኃይሉ ቴክኒክ ኮሚቴ ያለፉት 6 ወራትን የወንጀል ጉዳዮች አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ካሰው መንጌ።
የቁጥጥር ጥምር ግብረ ኃይሉ የወንጀል ጉዳዮችን በሚመለከት በበጀት ዓመቱ 6 ወራት የተከናወኑ ተግባራትንና ያጋጠሙ ችግሮችን በሚመለከት ከባለድርሻ አካላት ጋር ግምገማዊ ውይይት አድርጓል። በተጨማሪም የገንዘብ ቅጣት አስተዳደርና የታክስ ሕግ አፈጻጸምን በሚመለከትም ውይይት ተደርጓል። በክልሉ የሚፈጸሙ ኢኮኖሚያዊ ወንጀሎችን ለመከላከል 13 የክልልና የፌዴራል ተቋማትን በማካተት የተቋቋመ ግብረ ኃይል መሆኑን የጠቀሱት በውይይቱ የመክፈቻ ንግግር ያደረጉት የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ህገወጥ ተግባራትን ለመከላከል በቅንጅት መስራት እንደሚገባ ገልጸዋል።
እኒህን ትላልቅ ወንጀሎች የመከላከል፣ የመቆጣጠርና ስርዓት የማስያዝ ስራ በቅንጅት ካልተሰራ ውጤታማነቱ በሚፈለገው ደረጃ ላይ ሊሆን አይችልም። እነኚህ ወንጀሎች ሴክተር ተሻጋሪ፣ ድንበር ተሻጋሪ ከመሆናቸው የተነሳ የሚመለከታቸው አካላት ጥብቅ ቁርኝት፣ ጥብቅ ቅንጅት፣ ጥብቅ አደረጃጀት ፈጥረው ሊሰሯቸው የግድ ይላል።
ጥምር ግብረ ኃይሉ በተለይም የወንጀል ጉዳዮች የቴክኒክ ኮሚቴ ባለፉት 6 ወራት ከባለፉት ዓመታት የተሻለ ስራ የሰራበትና ቅንጅታዊ አሰራሮችም እየተሻሻሉ የመጡበት መሆኑን የገለጹት የንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ በርካታ የህገወጥነት ተግባር ቢኖሩም የኑሮ ውድነቱን የሚያባብሱና የህብረተሰቡን ኢኮኖሚ የሚያዛቡ ተግባራትን በመለየት ለመስራት ጥረት ተደርጓል ብለዋል።
ከ4000 ኩንታል በላይ የግብርናና የኢንዱስትሪ ምርት ህጉን ተከትሎ እርምጃ ተወስዷል። ይህም በተመጣጣኝ ዋጋ ለህብረተሰቡ እንዲሸጥ ተደርጓል። ከዚሁ ጋር ተያይዞ ለምሳሌ አንዱ ህገወጥ የምርት ዝውውር ነዳጅ ነው። ይሄንን የጸጥታ ችግሩንም ተጠቅመው ባልተገባም ተጠቃሚነትን መሰረት አድርገው ነዳጅ ባልተገባ ሁኔታ ለህገወጦች እጅ ይገባል። እኛ ክልል ላይ 250 ሺህ ሊትር ነዳጅ ነው የተወረሰው። ይህም ህግ በሚፈቅደው መንገድ እርምጃ ተወስዷል ማለት ነው። ይሄ ብቻ አይደለም። በተደጋጋሚ ህግ የሚጥሱ የንግድ ተቋማት ከንግድ ስርዓቱ እንዲሰረዙ ተደርገዋል።
በአማራ ክልል ፖሊስ ኮሚሽን የወንጀል ምርመራ ዘርፍና ምክትል ኮሚሽነር ረዳት ኮሚሽነር ውበቱ አለ በበኩላቸው ባለፉት 6 ወራት በምርት ግብይት የገበያ አረጋጊና ህገወጥ ንግድና ጸረ ኮንትሮባንድ ጥምር ግብረ ኃይል በወንጀል ምርመራ ዘርፍ የተሻሉ ስራዎች መሰራታቸውን ገልጸዋል።
በኢኮኖሚ ወንጀል ምርመራ 950 case ኦችን አጣርተን ለአቃቢ ሕግ ልከናል። በዚህ ወደ 1300 አካባቢ የህብረተሰብ ክፍል ለህግ እንዲቀርብ የማድረግ ስራ ተሰርቷል። ይሄ ቀላል አይደለም፣ በዚህ በ6 ወር ብቻ። ምክንያቱም የጸጥታ ችግሩ አለ። በፈለከው ቦታ ተንቀሳቅሰህ እንደ ልብህ የምትሰራበት ሁኔታ የለም። እንግዲህ ደግሞ ይህን ቅድሚያ በመስጠት መጀመሪያ ጀምረን ጠንከር ያለው orientation ሰጥተንም ስለነበረ የተሻለ ስራ ተሰርቷል ብለን እናስባለን። ደግሞ ለወደፊቱ የበለጠ ነገር እንሰራለን ብለን ታሳቢ አድርገናል።
የህገወጥነት ተግባርን ለመከላከል በሚሰራው ስራ ወንጀለኞችን በህግ ተጠያቂ የማድረግና ተገቢውን ቅጣት ከመቅጣት አኳያ ክፍተቶች መኖራቸውም ተገልጿል።
ኢኮኖሚ ወንጀሎችም ጋር ሆነ ከሌሎች ወንጀሎች ጋር ተያይዞ በወንጀል ጥፋተኛ ተብለው የገንዘብ ቅጣት የሚወሰንባቸው አካላት የገንዘብ ቅጣቱን ሳይከፍሉ የሚቀሩበት ሁኔታ ከጊዜ ወደ ጊዜ እየጨመረ መጥቷል። ይህ የሚሆንበት መሰረታዊ ምክንያት ደግሞ የወንጀል የገንዘብ ቅጣት አወሳሰን፣ አሰባሰብና አፈጻጸም ላይ ያሉ የሕግና የአሰራር ችግሮችን ተገንዝቦ ከመስራት የሚጓደል አመለካከት ወይም ተግባር ነው። ስለሆነም በጉዳዩ ላይ በመወያየት አጥፊዎችን በወንጀሉ ከማስቀጣት በተጨማሪ የተወሰነውን የገንዘብ ቅጣት እንዲከፈል የማድረግ ኃላፊነትም የዚህ የቴክኒክ ኮሚቴ አባላት ድርሻ ነው።
ህገወጥ ተግባራትን ለመከላከልና ለመቆጣጠር በሚደረገው ሂደትም ማህበረሰቡ ጥቆማ በመስጠትና መረጃና ማስረጃ በመሆን የበኩሉን ድርሻ ሊወጣ እንደሚገባም ተመላክቷል።